ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችንና የድንቃ ድንቅ ፕሮግራማችን ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ያው እንደሚታወቀው አርብ አርብ የድንቃ ድንቅ ዝግጅት እንዳለን የሚታወቅ ነው። ባለፈው ሳምንት አርብ በአንዳንድ ችግሮች ምክንያት ሳናቀርብ ቀርተናል። ለዚያም ከፍተኛ ይቅርታ እንጠይቃለን። ዛሬ ግን አንድ አዲስ ታሪክ ይዘንላችሁ መጥተናል። ከዜና በኋላ ይቀርባል፣ ጠብቁን። አሁን ወደ ዕለቱ ዜና እናልፋለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ የሕዝብ ተወካዮች ምክር ቤት የነዳጅ ውጤቶች የግብይት ስርዓት አዋጅን በሁለት ተቃውሞና በአንድ ድምፅ ታቅቦ ባጸደቀበት ወቅት በህገወጥ የነዳጅ ግብይት ውስጥ የመንግስት ባለስልጣናት እጅ እንዳለበትና የህጎች ተፈጻሚነት ዝቅተኛ እንደሆነ አንዳንድ የምክር ቤት አባላት ተናገሩ። በተያያዘ ዜና የህዝብ ተወካዮች ምክር ቤት 10 ዓመት ወደ ኋላ ሄዶ ምንጩ ያልታወቀ ንብረትን የመመርመርና የመውረስ ስልጣን ለመንግስት የሚሰጠውንና በርካታ ትችቶችን ያስተናገደውን አዋጅ በሶስት ተቃውሞና በአራት ድምፅ ታቅቦ አጽድቆታል። የኢትዮጵያ የስፔስ ሳይንስ ሶሳይቲ በትናንትናው ዕለት ከምሽቱ 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ የሀገራችን ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ መታየታቸው ሪፖርት እንደደረሰው ዛሬ ጠዋት አሳውቋል። የሚሉት ከሀገር ውስጥ ሲሆኑ ከውጪ ደግሞ በአሜሪካ በሎስ አንጀለስ ታሪክ አውዳሚ ነው በተባለ የሰደድ እሳት እስካሁን በውል ያልታወቁ ሰዎች ሲሞቱ በርካቶች መፈናቀላቸው ተገለጸ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የሕዝብ ተወካዮች ምክር ቤት ዛሬ የነዳጅ ውጤቶች የግብይት ስርዓት አዋጅን በሁለት ተቃውሞና በአንድ ድምፅ ታቅቦ ባጸደቀበት ወቅት በህገወጥ የነዳጅ ግብይት ውስጥ የመንግስት ባለስልጣናት እጅ እንዳለበትና የህጎች ተፈጻሚነት ዝቅተኛ እንደሆነ አንዳንድ የምክር ቤት አባላት ተናግረዋል። አዋጁ ከመንግስት የዋጋ ተመን ውጪ ነዳጅ መሸጥ ወይም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 እስከ 5 ዓመት ጽኑ እስራትና ከ300 ሺህ እስከ 500 ሺህ ብር እንደሚያስቀጣ ደንግጓል። የነዳጅና ኢነርጂ ባለስልጣን አዋጁ የማደያዎችን የነዳጅ ግብይት በዲጂታል ክፍያ ብቻ በማድረግ ከታሪፍ በላይ የሚፈጸሙ ሽያጮችን ለመቆጣጠር ያግዛል ብሏል። አዋጁ የነዳጅ ዋጋ ማስተካከያ የማድረግን ስልጣን ለንግድና ቀጠናዊ ትስስር ሚኒስቴር ሰጥቷል። በአንጻሩ የነዳጅና ኢነርጂ ባለስልጣን የነዳጅ ዋጋ ቁጥጥር የማድረግ ስልጣን አልተሰጠውም። በአሁኑ ወቅት በሀገሪቱ 500 ወረዳዎች የነዳጅ ማደያ እንደሌላቸው በዚሁ ወቅት ተገልጿል። በተያያዘ ዜና የሕዝብ ተወካዮች ምክር ቤት 10 ዓመት ወደ ኋላ ሄዶ ምንጩ ያልታወቀ ንብረትን የመመርመርና የመውረስ ስልጣን ለመንግስት የሚሰጠውንና በርካታ ትችቶች ያስተናገደው አዋጅ ዛሬ በሶስት ተቃውሞና በአራት ድምፅ ታቅቦ አጽድቆታል። የተቃዋሚ ፓርቲ ተወካዮች አዋጁ ተቃዋሚ የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን፣ የማይፈለጉ ባለሀብቶችን፣ የሃይማኖት መሪዎችንና ግለሰቦችን ለማጥቃት የተዘጋጀ ነው በማለት ተቃውመውት ነበር። አዋጁ ቢያንስ በነጋሪት ጋዜጣ ከታወጀበት ቀን ጀምሮ ብቻ ተግባራዊ እንዲደረግ የጠየቁ የተቃዋሚ የምክር ቤት አባላት ነበሩ። አዋጁ ዝቅተኛ የኑሮ ደረጃ ላይ በሚገኙት ዜጎች ላይ ጭምር ያነጣጠረ ነው። አስፈጻሚ አካላትም አዋጁን ለማስፈጸም አቅም የላቸውም የሚሉት ትችቶችም ተንጸባርቀዋል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ በበኩሉ አዋጁ ሀብት የማፍራትና ንብረት የማውረስ ሕገ መንግስታዊ መብትን አይቃረንም በማለት ለትችቶቹ ምላሽ ሰጥቷል። የኢትዮጵያ የስፔስ ሳይንስ ሶሳይቲ በትናንትናው ዕለት ከምሽቱ 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ የሀገራችን ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ መታየታቸው ሪፖርት እንደደረሰው ዛሬ ጠዋት አስታውቋል። በደረሰን ተንቀሳቃሽ በምስሉ ላይ ለመመልከት እንደተቻለው የእነዚህ አካላት ስብስብ የጠፍር ፍርስራሾች አሊያም የሚቲዮር አለቶች ይመስላሉ ብሏል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ለማወቅ ተችሏል። በተጨማሪም እነዚህ ቁስ አካላት በኬንያ ቱርካና፣ ማርሳቢና ሞያሌ አካባቢ መታየታቸውን የኬንያ የማህበራዊ ሚዲያ ተጠቃሚዎች ገልጸዋል ሲል አክሏል። የውጭ ዜና። በአሜሪካ በሎስ አንጀለስ ታሪክ አውዳሚ ነው በተባለ የሰደድ እሳት እስካሁን በውል ያልታወቁ ሰዎች ሲሞቱ በርካቶችም ተፈናቅለዋል። እሳቱ በሎስ አንጀለስ ከተማ በብዙ ስፍራ እየተዛመተ ነው ተብሏል። የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያያዘ መሆኑ ተነግሯል። በሎስ አንጀለስና በአጎራባች ግዛቶች ቢያንስ አምስት ሰደድ እሳቶች የተያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። ፖሊሳድስ የተሰኘ መጠሪያ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቅ ነው ተብሎለታል። የፓስፊክ ፖሊሳድን አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛትን አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ አልታዲና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬት በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። ኸርተስ የተሰኘው ሰደድ እሳት ከሳን ፍራንዶ በስተሰሜን በኩል እየተዛመተ ይገኛል ተብሏል። ይህም እሳት 855 ሄክታር ይሸፍናል። ሊዲያ የሚባለው ሰደድ እሳት ደግሞ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማው አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ተዛምቷል። ሰንሴት ሰደድ እሳት ረቡዕ ምሽት ላይ በሆሊውድ ኮረብታማ ስፍራዎች የተከሰተው ከሰዓት ባነሰ ጊዜ ውስጥ ወደ 20 ሄክታር እያደገ ይገኛል። በአሁኑ ወቅት ወደ 43 ሄክታር ተዛምቷል። ውድሌይ እና ኦሊቫስ የተሰኙት ሰደዶች እሳቶች በአሁኑ ወቅት በቁጥጥር ስር መዋላቸውን የአካባቢው የእሳት አደጋ ባለስልጣን ገልጸዋል። የመረጃ ምንጮቹ የቢቢሲና ሲኤንኤን መሆኑን ጠቅሶ ቴክቫ ዘግቧል። የዛሬ ዜናችን ይሄን ይመስል ነበር። አሁን ከላይ እንደገለጽንላችሁ ወደ ድንቃ ድንቅ ፕሮግራማችን እናልፋለን። ዓለምን ጉድ ያስባለው ጥቁሯ የአሜሪካ ወታደር አንድ ሆቴል ውስጥ ያደረገችው አስገራሚ ነገር። ማርላ ትባላለች። ጥቁር አሜሪካዊ ስትሆን እጅግ አደገኛ በሆነ የአፍጋኒስታን ጦርነት ተሳትፋ ግዳጇን በሚገባ ተወጥታ የተመለሰች ወታደር ነች። ይቺ ሀገሯ በፈለገቻት ጊዜ ያለማንገራገር የዘመተች ወታደር ታዲያ አንድ ቀን ከነጭ ጓደኛዋ ሊሳ ጋራ በመሆን እራት ለመመገብ ፈልገው በአካባቢያቸው ወደሚገኝበት ምግብ ቤት ያመራሉ። ነገር ግን የምግብ ቤቱ ስራ አስኪያጅ ለነጯ ሴት ሊሳ ምግብ እንዲቀርብላት፣ ጥቁሯ ማርላን ግን ጥቁር በመሆኗ ብቻ አናስተናግድሽም በማለት ፊቷን ታዞርባታለች። በቀጣዩ ቀን ግን ማርላ አንድ ያላሰቡት ዱብዳ ይዛባቸው ከተፍ ትላለች። አድማጮቻችን፣ ለዛሬ ይህንን ታሪክ ይዘንላችሁ መጥተናል። ታሪኩን ትከታተሉ ዘንድ subscribe፣ like እና share በማድረግ ታዳምጡን ዘንድ ጋበዝን። ወደ ታሪኩ እንለፍ። ማርላ የአሜሪካ ወታደሮችን እጅግ በፈተነውና ታሊባንና የኔቶን ጥምረት ባቀዱት የአፍጋኒስታን ጦርነት ላይ ተሳትፋ አደገኛ የሚባል የጦር ሜዳ ውሎ ከውና ወደ ሀገሯና ቤተሰቦቿ ከተመለሰች ከ3 ዓመታት በላይ አልፏል። ሙቀቱ፣ አቧራው፣ ክረምትና በጋውን በስልጠናና በጦርነት ስታሳልፍ ቆይታ ግዳጇን ከፈጸመች በኋላ የሲቪል ሕይወት ከጀመረች ቀን ጀምሮ ለሷ የማይታመንና እንግዳ የሆነ ስሜት ይሰማት ጀመር። በሰራዊቱ ውስጥ ያሳለፈችው የማያቋርጥ ጥብቅ ከዕለት ተዕለት እንቅስቃሴ በኋላ አሁን በቤት ውስጥ ያሉ ረጅምና ጸጥ ያሉ ቀናቶችን በማሳለፍ የተለየ ዓለም ውስጥ ገብታለች። የወታደር ቤቱ ፈጣን የቃላት ትዕዛዝ ቀርቶ ቀርፋፋ የሰዎችን ንግግር እያዳመጠች፣ በተጨማሪም የአካባቢውን አዝጋሚ እንቅስቃሴ ታክሎበት ማርላ በቤት ውስጥ ሆና በሰፈሩ ካሉ ድባብ ጋር ራሷን ለማላመድ፣ ሰላምን ለማግኘት የበዛ ጥረት ታደርግ ነበር። እናም ከቤት ውጪ በመሄድ መጽሐፍትን በማንበብ እንዲሁም ቡና በመጠጣት ለማሳለፍ ትሞክራለች። አልፎ አልፎም የአካባቢውን ማህበረሰብ ባገናዘበ አለባበስ እየዘነጠች አንዳንድ ቦታ እየሄደች ራት ስትመገብ ለአጭር ጊዜም ቢሆን ደስ የሚል ስሜት ይፈጥርላታል። ከዕለታት አንድ ቀን ደግሞ ከነጯ ጓደኛዋ ሊሳ ጋራ እስካሁን ባልጎበኙት ምግብ ቤት በመሄድ እራት ለመብላት ይወስናሉ። በከተማ ውስጥ ያሉትን ብዙዎቹን ሬስቶራንቶች ጎብኝተው ሲያበቁ አንድ በቅርብ የተከፈተ በርገር ቤት ላይ አይናቸው ያርፋል። ማርላና ሊሳ ወደ ውስጥ ሲገቡ ብዙ ሰዎች የሚፈልጉትን ምግብ በመመገብ ላይ ነበሩ። ጓደኛሞቹም ለመዝናኛ ምቹ የሆነበትን ቦታ ክፍሎችን ዞር ዞር ብለው ተመለከቱ። ማርላም ጥሩ ቦታ ይመስላል፣ እናም ይህንን ምግብ ቤት ብዙ ጊዜ እመላለስበታለሁ ስትል በውስጡ አሰበች። ቦታቸውን አግኝተው ከተቀመጡ በኋላ ሊሳ ሁለት ቺዝ በርገር ከድንች ጥብስ ጋር፣ አንድ ቡና ደግሞ ለማርላ የሚል ትዕዛዝ ሳትጨርስ አስተናጋጇ ትዕዛዙን ለመቀበል በተዘጋጀችበት ወቅት ከሩቅ አንድ እንግዳ ድምፅ አየሩን ተቆጣጠረውና ንግግራቸውን አቋረጠው። ድምፁም የምግብ ቤቷ ስራ አስኪያጅ ሲሆን እንደ ነገሩ የሆነ ፈገግታ ፊቷ ላይ ጣል አድርጋ አስተናጋጇ ወደ ኩሽና እንድትመለስና ትዕዛዙን ራሷ እንደምትፈጽመው ተናገረች። አስተናጋጇም በአግራሞት ራሷን ነቀነቀችና ቦታውን ለቃላት ስትሄድ ሊሳ ወደ ስራ አስኪያጇ ዞረችና ቀለል ባለ መልኩ ለሴትዮዋ ፈገግታዋን መለሰችላት። ማርላ ግን ቅንድቧን ወደ ላይና ወደ ታች ወድራ የሆነ ችግር እንዳለ ተሰምቷታል። ስራ አስኪያጇም ዳግም ፈገግ እያለች ለሊሳ ምን እንደምትፈልግ ጠየቀቻት። ሊሳም በተረጋጋ ድምፅ ትዕዛዙን ደገመችላት። ሆኖም ስራ አስኪያጇ አንድ ትዕዛዝ ብቻ እንደምትቀበል በእርጋታ ነገረቻት። ሊሳም ግራ በመጋባት ፊቷን ቅጭም አደረገችና ከማርላ ጋር በአንድ ላይ ተቀምጠው ሁለቱም በአንድ ላይ ማዘዝ እየቻሉ ለምን ያ እንዳልተቻለ ለራሷ እያሰበች ጥቂት ዝም አለች። በዚህ ጊዜ ማርላ ጣልቃ ገባችና ለእኔ በርገር እንዲሁም ድንች ጥብስ ከቡና ጋራ በማለት ተናገረች። ስራ አስኪያጇም ፈገግቷን ደብዘዝ አድርጋ አይኖቿን ከሊሳን ላይ አነሳችና አጠገባቸው ከተቀመጠች ጀምሮ ቀና ብላ ያላየቻትን ማርላንን ቀና ብላ ለመጀመሪያ ጊዜ በቀጥታ ስትመለከታት ማርላም የሆነ ደስ የማይል ስሜት እየተሰማት አስተያየቷ የጤና እንዳልሆነ አሰበች። አስተዳዳሪዋ እንደገና ፈገግ ብላ ዞር ብላ ሊሳንን እየተመለከተቻት የእሷን ትዕዛዝ ብቻ እንደምትቀበል ነገረቻት። ያኔ ሊሳ በጣም ተናዳ ምን ለማለት ፈልገሽ ነው? ሁለታችንም ጓደኛሞች ነን፣ እናም አብረን ለመመገብ ነው እዚህ የመጣነው ስትል በቁጣ መለሰችላት። ነገር ግን ስራ አስኪያጇ የሊሳንን ንግግር ከቁብ አልቆጠረችውም። ከዚያም ተቋሙ የተወሰኑ ደንበኞችን የሚያገለግሉበት መመሪያ እንዳለ ለሊሳን ነገረቻት። አንዳንድ ደንበኞች በማለት ስራ አስኪያጇ ለራሷ በሹክሹክታ በአግራሞት አወራች። ማርላ ፈዛ ቀረች። እነዚህ ቃላቶች ሲሰሙ ከበድ ያሉና ጭፍን ጥላቻ ያዘሉ ናቸው። በእውነቱ አንዳንድ ደንበኞች የሚለው አባባል ዓይን ያወጣ ዘረኝነት መሆኑ የማይካድ ነው። ጓደኛሞቹ አፍጥጠው ሲመለከቷት ቆይተው ሊሳን ድምጿን ከፍ አድርጋ በዚህ ዘመን ብላ ጠረጴዛውን በእጇ ነረተችውና ይሄ ምን አይነት ፖሊሲ ነው በማለት ስራ አስኪያጇ ላይ በንዴት ጮኸችባት። ጉዳዩ በጣም የሚያስቅ ነገር ነበር። ምክንያቱም እዚህ ሰዎች ለመመገብ ብቻ ነው የሚመጡት። ነገር ግን ስራ አስኪያጇ ስሜቷ ብዙም ሳይረበሽ በቁጣ የተናገረችውን ሊሳንን እየተመለከተች ትከሻዋን ነቀነቀች። ወጣቷ ሊሳን ግን ይህንን መመሪያ ልትከተለው እንደማትችል አበክራ ነገረቻት። ምክንያቱም ሊሳን ወደኋላ የምትመለስ ልጅ አልነበረችም። ሁሉንም ሰው ልታገለግሉ ይገባል፣ ይህ የህዝብ መገልገያ ቦታ ነው በማለት ሊሳን በጩኸት ንግግሯን ቀጠለች። በእርግጥም በእንደዚህ አይነት ተልካሻ ምክንያት አገልግሎት የመከልከል መብት አልነበራቸውም። ስራ አስኪያጇ ለመጀመሪያ ጊዜ ፈገግታዋ ጠፋና በቀዘቀዘ ልቦች ተተካ።
ንግግሯ በመጠነኛ ቁጣ አጅባ በቀጥታ ወደ ሊሳን እየተመለከተች ሕጉን ማውጣት እንደምትችልና እሱንም እንደምታስፈጽም አጥብቃ ገለጸችላት። ማርላ ጣልቃ ለመግባት ፈልጋ ከመናገሯ በፊት ግን የስልኳን የመደወያ ቁልፎች ተጫነችና ፍላጎቷን ለፖሊስ ደውላ ስለ አድሏ መስተንግዶ ልትከስ የነበረ ሲሆን ሁኔታው የገባትና ትዕቢት የተጫናት ስራ አስኪያጇ በድርጊቱ ተሳለቀች። ማርላ ሌሎች ደንበኞች ትዕይንቱን አፍጥጠው ሲመለከቱ ስለነበረ ለመሄድ ወደ በሩ አቅጣጫ ጠጋ ስትል ንዴቷ ያልበረደላት ሊሳ ግን ዘላ ከስራ አስኪያጇ ፊት ቆመችና ማርላን ይቅርታ ካልጠየቀች ጉዳዩን ለፖሊስ እንደምታቀርብና የእጇንም እንደምታገኝ ነገረቻት። አሁን ንትርኩ እየከረረ ስለመጣ በአቅራቢያው ለራት የተሰየሙ ደንበኞች ምን እንደተፈጠረ ለማየት በጉጉት አንገታቸውን አዙረው አይናቸውን በሶስቱ ሰዎች ላይ ተክለዋል። ለዛሬ እዚህ ላይ ይብቃል። ቀሪው ክፍል ሳምንት አርብ ይዘን እንመጣለን። እስከዚያው ቸር ይግጠመን። አድማጮቻችን፣ ለዛሬ ያዘጋጀነው የዜናና የድንቃድንቅ ዝግጅታችን ይህን ይመስል ነበር።